Guys, guys, ልንገራችሁ ጉድ አዳም። እኔ ያለሁበት የት አለው ዱባይ ነው ያለሁት። ማለቴ የት አለው ዱባይ ነው ያለሁት። እኔማ ጥያቄ ሆነብኝ እኮ። እምሙ የሚልኩን ዱባይ፣ የሚላከው ዱባይ፣ ጠንቋዩ ያለው ዱባይ፣ አስጠንቋዩ ያለው ዱባይ፣ ባል የሚቀማው ያለው ዱባይ፣ የሚቀማው ያለው ዱባይ። እኔ ያለሁት ማንኛው ዱባይ ነኝ? እኔ እኮ እንደዛ ያለው ዱባይ የለሁም። እኔ ያለሁበት ዱባይ ልንገራችሁ፣ በየቀኑ አዲስ ህግ ይወጣል። ቤት አዲስ ህግ። እሱ ህግ ምን መሰላችሁ? ዛሬ ስለ እቃው አደራደር አዲስ ህግ ይወጣል። ስለ ልብሱ አስተጣጠብ አዲስ ህግ ታመጣለች ሴትዮ። ሀታ ስለ ቤቱ አጸዳድ አዲስ ህግ ይመጣል። ንጣፉ እንደዚህ ቁሞ ከሆነ የተነጠፈው አግድም ትላለች። የኩሽን ካቢኔው ከላይ የነበረው ከታይ ይሁን ትላለች። ከታይ የነበረውን ከላይ ይሰቅላል። ሀታ የዝብ አለቃ አይቀራትም። ዛሬ እዚህ ይቀመጥ ትላለች፣ እዛ እናደርገዋል። ነገ ደግሞ ሌላ ቦታ ትላለች፣ ሌላ ቦታ እንወስዳል። እኔ ያለሁበት ዱባይ guys፣ እኔ ያለሁበት ዱባይ እንደ እውነቴን ነው የምላችሁ አዲስ ህግ ነው በየቀኑ የሚወጣው እንጂ እንዲያው ሙሙም ሲልኩም አይቻላል፣ ሲያስልኩም አይቻላቅም። እንዲሁ guys እስኪ ልንገራችሁ፣ እኔ እኮ ሙሙዬን አላውቀውም በቁጡ፣ እንኳን ለሰዎቹ ላሳውቅ። እውነቴን ነው፣ እኔ አላውቀውም። ጥቁር ነው ይላሉ፣ ነጭ ነው፣ እኔ አላውቀውም። ለራሴ ራሴ ነው የምለው። ጉድ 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 ጉድ! ይህ ዱባይ የሚባለው ነገር እንዴት ነው? ባል ይቀማሉ ይላሉ፣ የባል አስመላሽ ኮሚቴ ያቆማሉ፣ የሙሙ አስመላሽ ኮሚቴ ያቆማሉ። ይህ ዱባይ ስንት ዱባይ ነው ያለው? እስኪ እኔም ልወቀው፣ ንገሩኝ፣ ንገሩኝ። የኔ ቢጤዎች አይደለም እየጠየቅኩ ያለሁት፣ የእናንተ የምታውቁ ሰዎች ንገሩኝ። የኔ ቢጤዎችማ እናቴ እንደዛ ከላይ ከታይ ከላይ ከታይ ያችን ኖኪያ ስልክ ራሱ እኔ ማለት ነው በቀን ሁለቴ ነው ባትሪ የሚሰቃ። ይህ ቆርቆሮ የሚያክል ስልክ ደግሞ በ8 ቀን አንዴ ነው ባትሪ ራሱ መሞላው ማለት ነው። ምን ሰዓት አግኝቼ ኮረኩረዋለሁ? ያችኑ 24 ሰዓት ትቀጠቀጥበት ስለምውል ነው የሚዘጋው። ጉድ! እኔ ያለሁት የት አለሁ? ዱባይ ነኝ። እኔ እኮ ያለሁበት ዱባይ እኮ ማለት ነው እምተኛውም በካሜራ ነው፣ እምበላውም በካሜራ ነው፣ እምሰራውም በካሜራ ነው። እንግዲህ አላህ ያሳያችሁ ማለት ነው። እንዲሁ እናቷ ቤት ሄዳለሁ፣ እህቶቿ ቤት ምናምን ስሄድ guys እንዴት የት አለው ዱባይ ናችሁ ስል የኔው ቢጤ ነው የማገኘው። ከየት ነው የምታገኙት? እነማን ናችሁ የምትልኩት የምታስልኩት? እነማን ናችሁ የሰው ባል የምትቀሙት? ኧረ እኔ ያለሁበት የለም። ንገሩኝ፣ እኔም ልወቅ እንጂ ንገሩኝ። መሆናችሁ ነው? ምን አስባችሁ ነው? ንገሩኝ። ቅጥል እርር ድብን ስታረጊ ሴትዬ እልና ከዛ በኋላ ላይ በኢትዮጵያ ቁሜ ደሞዜን አባዝቼ ምንዛሬ ስንት ነው፣ ይቺ ብር ስንት ትገባለች ብዬ አውርጄ አቃንቼ ከዛ በኋላ ያችን ብር በወር 50 ሺህ ናት፣ 60 ሺህ ናት፣ ውይ ውይ ውይ፣ ይችንማ እየተቀበልኩ ነው አይደለ? ስለዚህ በቃ ራሴን አጽናናለሁ። ራሴን አጽናንቼ ጩኸቱንም ምኑንም ይዤ ተቋቁሜ ዝም ብዬ ሰራላችኋለሁ ማለት ነው። ዝም ብዬ ሰራና ከዛ በኋላ ላይ ያቺ ብር ድርስ ስትል፣ ያቺ ወር ስትደርስ ስጥት ስትል የማይበጃችሁ ህልም ይበል ቤተሰብ፣ እንዲሁም የማይበጃችሁ ህልም ይበል። በየት ገብታልም እንደምትል አላውቅም። እኔ ጋር 3 ቀን ሳታድር ተነፋፍቀን ናፍቆታችንን ሳንወጣጣ አቶ ብር ልም ትልብኛለች። እንዲሁም ብርዋ ብር በሳለ ብሄድ፣ በሀማም ብሄድ፣ ውጭ ብሄድ ብርዋ ብር ብርዋ ብር ያቺ ወር ሳትመጣ እኔ ጋር ያቺ ብር አትደርስም። እንዲሁ አላህ ያሳያችሁ ማለት ነው። ያችን ብር አንስቼ ዛሬ አብራይ ታድራለች ብዬ ተነፋፍቀን ተገናኝተን እላችሁ ዛሬማ አብራይ ነው የምታድረው ይቺ ብር እያልኩ ሳስብ አብራኝም አታድር፣ ወዲያው ነው የምትለያየው። ወዲያው ወዲያው ነው የምንለያየው። እውነቴን ነው የምላችሁ፣ ወዲያው እንለያያል። በቃ ምንም ሳላስባት በአንዱ ባልጠበቅኳን ነገር ልይት ትለኛለች። 2 ቀን 3 ቀን እቅፍ አድርጌ አታላድር። ያቺ 50 ናት 60 ናት እያልኩ ታስባት የከረምኳት ብሬ ማለት ነው።
ከዛ እንደገና እር ድብን ስታረገኝ ደግሞ ቆይ ወሩ ይመጣል በቃ እኔ ደህና ምናምን ምናምን እልና ራሴን በራሴ አጽናናና ያችን ብር በወር አገኛታለሁ ብዬ አስባታለሁ። እና ደግሞ አዲስ ህግ ይመጣል። ያችን አዲስ ህግ እየተጋፈኩ እኔም ደግሞ እንደምንም ብዬ ሆዴን ንክስ አርጌ ንክስ አርጌ ያችን ወር ሞላለሁ። ያችን ወርም ስመጣ ያው ነው የኛ ነገር እንደዛው እንደዛው ነው፣ ያው እንተዋወቃልና። ግን እንደው ይሄ ሁሉ ስትጉ ሳረገው እኔ ያለሁት ዱባይ የቱ አካባቢ ነኝ? ደላላ ምን አረገ ይላሉ፣ ባላችንን ተቀማን ይላሉ፣ ተደፈርን ይላሉ፣ ደፈርን ይላሉ፣ ታሰርን ይላሉ። ምንም አይወጋ ጉድ ጉድ ታምር አለ ዱባይ ውስጥ። ግን እኔ ግርም ያለኝ ነገር ቢኖር እኔ ያለሁበት ዱባይማ ሌላ ሀገር ነው። ዱባይ ለካ ሶስት አራት ዱባይ አለ ማለት ነው። እኔ ያለሁበት ዱባይ ወፍ የለም። ወፍ ወፍ ቤተሰብ ወፍ የለም። ወፍ እንደነገርኳችሁ ሁሉ ነገር በማያ ነው፣ በማያ። ያችን ኖኪያ ስልክ እንኳን አላህ ያሳያችሁ ባትሪዋ ዝግት ሲል አውት በማያው ደውላ ታናግረኛለች። በማያው ማያው ጋር እንነጋገራለን። በማያው እየደወለች ታናግረኛለች። ስልክ ሱሳ ስትለኝ ባትሪ ዘግታለች ስል በዛ በማያ እየደወለች እሳለም ሰህድ ውጭም ላይ ስሄድ እንዲያው ሀርኩበት ሁላ በዛ በማያ እየደወለች ታናግረኛለች። አዲያ እንዲህ ቁም ብዬ ሳስበው እናቴዋ እንዴት ብሎ ነው የሚታየው? ከቶ እንዴት ብዬ ነው አንስቼ የምልከው? ለራሴ እንኳን አጎንብሼ አይቼው የማላውቀውን ዕቃ እኛ እንሸቅልበት፣ ስማችን አታጥፉብን እባካችሁ። ሆ ጉድ እኮ ነው። በባለፈው የሆነ አጀንዳ መጣ ምን የሚል የጠንቋይ ያስጠንቋይ አስመላሽ ምናምን ምናምን ብለው አጀንዳ አምጥተው እንዲሁ እንዲሁ ጉድ ሲንቦለቦል ከረመ። ደግሞ ያ ሲያቆም ደግሞ አሁን ይኸው የፈረደበት ሙሟላ ተነስቶ ተለቀቀ ተብሎ ይኸው ማሽር ፈላ። እኔ ያለሁት የት ነው? የት ነው? አይ እኔ ያለሁበት ቦታ አሁንስ ጠፍቶኛል። ወደ ሳውድ ገባሁ እንጂ ሳውዲ ያያችሁ እንደሆነ ሳውድ ወፍ የለም፣ ያጠንቋይ የለ፣ ያስጠንቋይ የለ፣ የሙሙ ላኩ ላኩ አትላኩ የለ፣ ምን የለ። ዱባይ ነው ያለ ጉድ የሚነጉዱላችሁ። እንዲሁ ያቺ ዘነዘና ናት ምናምን የምትባለው ወደ ሳውድ ናት ተባለች እንጂ እናቴ የተቀረ ወፍ የለም እኮ ሳውዶች ወፍ። ዱባይ ላይ ነው አንድ ያቺ የፈላባቸው። እንዲሁ ግድ የላችሁ፣ እንዲሁ ስሞትላችሁ ቤተሰብ ማለት ነው። እንዲሁ ይሄ አስመላሽና ተመላሽ የሚባለው ዕቃ የት ነው? የት ነው? ንገሩ፣ እፈልገዋለሁ። እኔ ለራሴ የኔን ጓደኞችና የኔን ቢጤዎች እኔን ጨምሮ ማለት ነው ስጠይቅም ሆነ ሳስጠይቅ እኛ የራሳችንን እሙሙ ራሱ አናውቀውም ነው የሚሉት። አያውቁትም። የኔ ቢጤ ናቸው እነዚህ። እናንተ የምታውቁ ሰዎች የት አለው ዱባይ ነው ይሄ ነገር ያለው? የት አለው ንገሩ።